በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነንና ጸንተን ንጉሠ ሰማይ ወምድር ኢየሱስ ክርስቶስ በአማላጅነቷ ይቅርታን የምትሰጥ ለመሆኗ ቃል ኪዳን የገባላት የክርስቶስ ሰምራን ገድል ማንበብ እንጀምራለን። የእናታችን የክርስቶስ ሰምራ የትውልድ ሀገሯ ሸዋ ቡልጋ ልዩ ስሙ ቅዱስ ጌ የተባለ ቦታ ነው። የአባቷ ስም ድርሳኒ የእናቷ ስምም እሌኒ ይባላል። እኒህም ቅዱሳን ሰዎች ደጋጎች፣ እግዚአብሔርን የሚፈሩ፣ በሃይማኖት የጸኑ፣ በበጎ ምግባርም የከበሩ ነበሩ። ይህችም ከእግዚአብሔር የተመረጠች የከበረችና የተመሰገነች ልጅ ከወለዱ በኋላ በክብርና በስርዓት አሳድገው እግዚአብሔርን ሕግጋትንና ትእዛዝን እያስጠኑ ብሉያትን አዲሳትን እያስተማሯት ከዚያም የመኮንን የመስፍን ልጅ ናትና ለኢያሱ ሞዓ ልጅ ስምረ ጊዮርጊስ ለሚባል ሰው አጋቧት። እሷም 10 ወንዶችና 2 ሴቶች ልጆችን ወለደች። እኒህም ልጆቿን በክብርም በስርዓትም አሳደገች፣ አስተማረቻቸው። በዘመኑም አፄ ገብረ መስቀል የሚባል ደግ ንጉሥ ነበረና ደግነቷን አይቶ ዝናዋንም ሰምቶ አትርሽኝ ብሎ 2072 አገልጋይ ላከላት። እርሷም ይህንን ከንቱ ውዳሴ ሊሆንብኝ አይደለምን? መጽሐፍ ቢሆን ይነበብበታል፣ ይጸለይበታል፣ ገንዘብ ቢሆን ይመጸወት ነበር ብላ ወደ እግዚአብሔር አመለከተች። በዛችም ዕለት ፊቱ እንደ ፀሐይ እያበራ ቅዱስ ሚካኤል መጥቶ የተወደድሽ ክርስቶስ ሰምራ ሆይ እንዴት ነሽ? እግዚአብሔር በቸርነቱ የሰጠሽን ምግብ እንቺ ተመገቢ ብሎ ቅዱስ በሚሆን እጆቹ ሰጣት። እሷም ተቀብላ ፈጣሪዋን አመሰገነችና ተመገበች። ከተመገበችም በኋላ መንፈስ ቅዱስ በሰውነቷ መላባት አደረባት። ከዚህ የተነሳ ብዙ ዘመን እህል ሳትበላ ውሃ ሳትጠጣ ቆየች። ከዚህ በኋላ ያ መልአክም እግዚአብሔር ከእንግዲህ የእግዚአብሔርን በረከት ረድኤትም ከአንቺ ጋር ይሁን፣ በስሜ ቤተ ክርስቲያን ስሪ፣ አጸደ ቤተ ክርስቲያንም ትከይ ብሎ ሰላምታ ሰጥቷት ከእሷ በክብር ወደ ሰማይ አረገ። ያም ደገኛ ንጉሥም የሰጣትን አገልጋዮችን አስጠርታ ቤተ ክርስቲያን ስሩ፣ አጸድ ትከሉ አለቻቸው። እነሱም ሳያንጎራጉሩ አጸዱን ተከሉ። ቤተ ክርስቲያንም ሰሩ። ስራውንም ከተፈጸመ በኋላ ታቦተ ሚካኤልን አስገባች። ለእሷም በሰው እጅ ያልታነጸ በመቅረጹ ያልተቀረጸ ኅብሩ የማይታወቅ መንበር አምጥቶ አንቺ አስቀድሽባት ብሎ ሰጣት። እሷም ተቀብላ ፈጣሪዋንም እያመሰገነች ኖረች። ከዕለታት አንድ ቀንም ያ ደግ ንጉሥም ከሰጣት አገልጋዮቿ አንዲቷ መንፈሰ ርኩስ የተዋሃዳት አገልጋይዋ ነበረችና ከክፋቷ እንድትመለስ ብትመክራት ክፉ አትናገር ብትላትም አልሰማም ብላ አስቀየመቻት። ብታዝንባትም ሞተች። እሷም ይህንን በእኔ ምክንያት ስለሞተች ነፍሰ ገዳይ መሆን አይደለምን? ፈጣሪ የቸርነትን ስራ ስራልኝ ብላ ብታዝንና ብታለቅስ ያችን ሙታ የነበረች አገልጋይዋ ተነሳችላት። ቤትም ቤተሰቦቿንም መጥተው አገልጋይሽን በእግዚአብሔር ኃይል በአንቺ ጸሎትም ተነሳች አሏት። እናታችን ክርስቶስ ሰምራም ሄዳ ያችን አገልጋይ ከሞች በኋላ ምን አስነሳሽ ብትላትም አምላከ ክርስቶስ ሰምራ የአንቺ አምላክ አስነሳኝ አለቻት። ከዚህ በኋላ እናታችን ክርስቶስ ሰምራ በዓለመ ሥጋ ሳለሁ ሙት ያስነሳልኝ ከሰው ተለይቼ ከሀገር ወጥቼ ብለምነው እንዴት በሰማኝ ብላ ልብሰ ምንኩስናውን ቆቧንም ወይንም አስኬማዋን አዘጋጀች። ቤተሰቦቿን ይሄ ሁሉ የምናኔ ልብስ የማን ነው አሏት። እሷም ሃይማኖት ያስተማሩኝ አባቴ ልብስ አልቆባችኋል ሲባል ሰምቼ ነው አለቻቸው። እነሱም መልካም ነው ብለው ተቀመጡ። ከዕለታት አንድ ቀን ልብሰ ምንኩስናዋንም አሲዛ ወደ ቤተ ክርስቲያንም ሄደች።
ቤተሰቦቿንም ከቤተ ክርስቲያን ልትቆይ መስሏቸው ወደ ዕለተ ተግባራቸው ተሰማሩ። ያቺ ሙታ የተነሳች አገልጋይዋ ሕፃኑን አዝላ ተከተለቻት። ሕፃኑን ያዘለችው ቅድስት ክርስቶስ ሰምራ ሕፃን ማለት ነው። ተከተለቻት። መንገድም ፈጥና ስትሄድም በመንገድም ላይም ብዙ ነዳያኖችን አገኘች። የያዘቻቸውንም ገንዘብ የለበሰችውንም ልብስ ሁሉ ለእነዚያ ድሆች ሰጥታ ልብሰ ምንኩስናዋን ለብሳ ወደ ደብረ ሊባኖስ ገዳም ገብታ ሰውነቷን እስኪደክም ትሰግድና ትጸልይ ጀመረች። ከዚህ በኋላ የገዳሙ መነኮሳትም ከሩቅም መምጣቷን አውቀው መንፈሳዊ ሰላምታ ከሰጧት በኋላ ነይ እረፊ፣ እግርሽንም ታጠቢ ብለዋትም እናቶቼ ይችን 3 ቀን ታገሱኝ አለቻቸው። ከዚህም እሷም በጾም በጸሎት ሌትና ቀን ስትሰግድ ያ ሕፃንም ራብ ስለተሰማው ምርር ብሎ አለቀሰ። ሲያለቅስም በሰማችው ጊዜ ይሄም የሥላሴ ፍጡር እስኪ አውርደሽ አውርደሽ አምጪው አለቻት። ያችም ያዘለችው አገልጋይ አውርዳ ሰጠቻት። እሷም ተቀምጣ ስታጠባ መነኮሳቱም አይተው ምነው እንዲህ ያለ ነገር አደረግሽ ብለው አማዋት። እሷ ግን በጾም በጸሎት በስግደት ተጋድሏንም ቀጥላ ስትወድቅ ስትነሳ አደረች። አሁንም ያ ሕፃን ምርር ብሎ አለቀሰ። በዚያ ጊዜ አንዲት መበለት ሕፃኑን ለማንሳት ስትቃጣ መልአኩ ቅዱስ ሚካኤል ነጥቆ ወደ ገነት አገባው። ተመልሶ ወደ እሷም መጥቶ ቅድስት ክርስቶስ ሰምራ ሆይ እንዴት ነሽ አላት። ልጅሽ ከደጅ ወድቆ የቀረ አይምሰልሽ፣ ከገነት ተቀምጦ ከሕፃናቱ ጋር ዳግማዊ ቂርቆስ ተብሎ የሕፃናት አለቃ ሆኖ ተቀምጦልሻልና አይዞሽ አትደንግጪ አላትና ከሷ ተሰወረ። ይህን ተናግሮ በኮከብ ተመስሎ ወደ ቤጌ ምድር ወሰዳት። እሷም ከባህር ገብታ እንደተተከለ ምሰሶ ሆና ሰውነቷ ተበሳስቶ አሳ መመላለሻ እስኪሆን እስኪያደርጋትም ድረስ 12 ዓመት በባህር ውስጥ ቆማ ጸለየች። ከዚህ በኋላ ጌታ ወደ እርሷ መጥቶ ቃል ኪዳን ሰጣት። የቃል ኪዳኑን መጀመሪያ በቤተ ክርስቲያን ሙሉ ስንዴን ምርትም አሳያት። ባሳያትም ጊዜ አቤቱ ጌታዬ ምን አድርገዋለሁ አለችው። ጌታም መለሰላት፣ ተመልከች ልትበዩ አይምሰልሽ፣ አንዲት የስንዴ ፍሬ ከምድርም ወድቋ ብዙ ፍሬ ሆና እንደምትነሳ አንቺም በመንግሥተ ሰማያትም ብዙ ነፍሳትን ይዘሽም ለመግባትሽ ምሳሌ ነው አላት። እናታችን ክርስቶስ ሰምራ መለሰችላት፣ በምን ስራዬ ነው ይህን ቃል ኪዳን የሰጠኝ አለችው። ከዚህ ዓለም ንብረትሽን ንቀሽ ልጆችሽንም እናት አባትሽን ጥለሽ ስለወጣሽ ነው ቃል ኪዳን የሰጠውሽ አላት። ይህንም ብሏት ከእሷ ተሰወረ። እናታችን ክርስቶስ ሰምራም ብቻዋንም እንደ ልማዷ እስከ 3 ቀን ድረስ በባህር ውስጥም ቆማ ስለ ዓለሙ ሁሉ ኃጢአት እያዘነች እያለቀሰች ቀረች። ከዚህ በኋላ ጌታ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን እናቱ ማርያምን አስከትሎ ወደ ክርስቶስ ሰምራ መጣ። እንዲህ ማለት ቀድሞ ቅዱስ ሚካኤል ባልደረባ ሰጥቼሽ ነበር፣ ዛሬ እኔም ተጨማሪ ረዳት ይሁንሽ ብሎ ሰጣት። እናቴ ማርያም ጠላትን ድል ትነሺ ዘንድ እናት ትሁንሽ፣ እኔን እንዳፈቀረችኝ እኔን እንዳቀፈችኝ ትቀፍሽ፣ እንዳዘለችኝም ትዘልሽ ብሎ አዘዘላት። እመቤታችንም ልጄ ወዳጄ ሆይ ክርስቶስ ሰምራ በአንተ በቅዱስ ሚካኤል ላይ ፍቅሯ የጸና ነው ብላ ስትናገር ክርስቶስ ሰምራ በፊቷ በምድር ላይ ወደቀች። እግዝእትነ ማርያምም እንዴት ነሽ የልጄ ወዳጅ የነፍስ ሁሉ አማላጅ ብላ በእጇ አነሳቻት፣ በአፏም ሳመቻት፣ በደረቷም አቀፈቻት፣ በጫንቋ አዘለቻት። ከዚያም በኋላ እንዲህ አለቻት፣ ልጄ ወዳጄ ያዘዘልሽንም ፈጸምኩልሽ፣ ከእንግዲህ ወዲህ እግዚአብሔር አይለይሽ ብላት እመቤታችን በክብር ወደ ሰማይ አረገች። በዛን ጊዜ ዓለሙን ሁሉ ድርቅ፣ ችግር፣ ራብ ሆኖ 3 ዓመት ሕዝቡ በየመንገዱ ወድቆ አሞራ ሲጫወትበት አይታ አዘነች። አቤቱ ጌታዬ ሆይ ይህንን ዓለም ለምን ፈጠርኸው? እንዲህ ከንቱ ኃላፊ ጠፊ ከሆነ ቢቀር ይሻል ነበረ። ክቡር ዳዊት ሰው ዕፀ ከንቱን ይመስላል እንዳለ ዕፀ ከንቱ ዕለቱን በቅላ ዕለቱንም አብባ ዕለቱንም አፍርታ ደርቃ ወድቃ ታድራለች። የሰውም ኑሮ ይህንን ይመስላል ብላ እናታችን ቅድስት ክርስቶስ ሰምራ አለቀሰች። ከዚህ በኋላ ጌታ ወዳጅ ክርስቶስ ሰምራ ሆይ፣ አዳምን ከነ ልጆቹ ከሰራው ኃጢአት እኔ በዕለተ ዓርብ ከተቀበልኩት 13ቱ ሕማማተ መስቀል ይህንን በልብሽ ብትመዝኚው ወደ ማንኛው ያደላ ይመስልሻል? ቢላትም መልስ ለመስጣትም ተሳናት። ከዚህ በኋላ ክርስቶስ ሰምራ አቤቱ ፈጣሪ ሆይ፣ እኔን ባሪያህን ከክፉ ነገር ሁሉ ሰውረኸኛልና ዲያብሎስን ትምርልኝ ዘንድ እለምንሃለሁ አለችው። ይኸውም ወድጄ አይደለም፣ ስለ አዳምና ስለ ልጆቹ በጠቅላላው ስለ ሰብአ ዓለም ስጋቸው ስጋዬ ስለሆነ እንዳያስታቸው ክፉ ስራ እንዳያሰራቸው ብዬ ነው ማርልኝ ማለቴ አለችው እናታችን ክርስቶስ ሰምራ። ያን ጊዜ ጌታችን ኢየሱስ ክርስቶስን ፊቱን ፈገግ አድርጎ ወዳጄ ክርስቶስ ሰምራ ሆይ፣ እጹብ ድንቅ ልመና ለመንሽኝ፣ ሌሎችም በኋላሽም የነበሩ በፊትሽም የሚመጡ ያልለመኑኝን ልመና ለመንሽኝ ብሎ ቅዱስ ሚካኤልን ጠርቶ ወዳጄ ክርስቶስ ሰምራ ዲያብሎስን ማርልኝ ብላ ለምናኛለችና እሺ ካላትም ታምጣው እዛት ሂድ አለው። ወደ ሲኦል ወረደች። ቅዱስ ሚካኤልም እሺ ብሎ እጅ ነስቶ ሰይፈ ቁጣውን መዞ ነይ እንሂድ አላት። እርሷም ቅዱስ ሚካኤል ፊት ለፊት እየሄደች ከሲኦልም አፋፍ በደረሱ ጊዜ ዲያብሎስም በተኮነኑ ነፍሳት ላይ ተቀምጦ አየችው። ቅዱስ ሚካኤልም በይ ጥሪው እሺ ብሎ ምሕረትን ከወደደ አላት። እሷም በጠራችው ጊዜ ሳጥናኤል ብሎ የጠራኝ ማን ነው? በዚህ በሰራዊት መሃል ነግሼ በተቀመጥኩባትም አለ። እናታችን ክርስቶስ ሰምራም እኔ ነኝ አለችው። ወደ እኔ ለምን መጣሽ አላት። እሷም ከፈጣሪ ጋር ላስታርቅ ነው አለችው። ይቅር እንዲል ነው አለችው። እርሷም አንቺን ከቤትሽም ከንብረትሽም ሳለሽ አስትሻለሁ ብዬ ብመጣም ያጣሁሽ ሰው እኔን ልታስታርቅኝ መጣሽን አላት። በነገራችን ላይ ይሄ አጋንንት የሚናገረው በሲኦል ሆኖ የራሱን ርኩሳን መናፍስቶችን ወደ ምድር ውስጥ ያሉትን የሚልካቸው በመንፈስ ዓለም ውስጥ ሆኖ ነው የሚልካቸው። እሱ እየወጣ እየገባ ከሲኦል አይደለም። የእሱን አጃግሬዎችን ነው እሱ በሲኦል ሆኖ በምድር ያሉትን ይልካቸዋል ማለት ነው። ሄዶ እንዲያስቱ፣ ሄዶ እናታችንን እንዲያስቱ፣ ሌሎችንም ቅዱሳን እንዲያስቱ እሱ በዛ በሲኦል ሆኖ ይልካቸዋል። በሲኦል አንዴ ገባ ስለማይወጣ ማለት ነው። የእሱን ትእዛዝ ተቀብሎ እነሱም ይሄዳሉ። ልክ ቴሌግራም ላይ እንደ ቴሌግራም እንደማውራት ማለት ነው። እና የሚልካቸው ይህንን ልብ እንድትሉ ማለት ነው። ይህንን ያደረገ ያ የቀድሞ ጠላቴ ሚካኤል ነው፣ ሲጻረረኝ የሚኖር ከክብሬም ያዋረደኝ እሱ ነው እንጂ አንቺ ምን ጉልበት አለሽ ብሎ አፈፍ ብሎ በግራ እጁ ቀኝ እጇን ይዞ ወደ ሲኦል ወርውሮ ጣላት። ያን ጊዜ መልአኩ ቅዱስ ሚካኤል በሰይፍ ቢመታው ሲኦል ተከፈተች፣ ብርሃን ለበሰች። ዲያብሎስም ከነሰራዊቱ ጮኸ፣ ድብልቅልቅ ሆነ። ሲኦልም ከተከፈተች በኋላ ሰው በሰው ላይ ሆኖ ተጨናንቆ እንደ ውሻ ሲነካከሱ አየች እናታችን ክርስቶስ ሰምራ። ብዙ ነፍሳት እንደ ንብ መጥተው ሰፈሩባት። እኒህም ነፍሳትም ብትቆጥረው 10,000 ነፍሳት ሆኑ። ቅዱስ ሚካኤልም እሷም እኒህም ነፍሳትም ይዞ ወደ ፈጣሪያቸው በደረሱ ጊዜ እኒህ ነፍሳትም የእናቱን ጡት እየጠባ እንደሚዘል እንቦሳ ዘለሉ። ከዚህ በኋላ ሲኦልም ብቻዋን ቀረች፣ እርቋኗን ሆነች። ዲያብሎስም ቅዱስ ሚካኤልም አሸነፈኝ፣ ብርቱ ጸብም ተጣላኝ፣ ምርኮዬንም ነጠቀኝ ብሎ ጮኸ። የክፋትን ለቅሶውን አለቀሰ። እናታችንም ክርስቶስ ሰምራና ቅዱስ ሚካኤልም የነፍሳት ምርኮአቸውንም ይዘው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፊት በቀረቡ ጊዜ ከፈጣሪያቸው ዘንድ ሰገዱ። ጌታም ወዳጄ ክርስቶስ ሰምራ ሆይ፣ ዲያብሎስን ድል አደረግሽውን?
ጥቂት ምርኮንም አገኘሽን? አላት። እርሷም መለሰችለት መንክር ግብሩ ለእግዚአብሔር በላዕለ ቅዱሳኒሁ እንዳለ ክቡር ዳዊት፣ አቤቱ ጌታዬ ሆይ በአንተ ቸርነት በምሕረትህ ብዛት ደካማውን ብርቱ ብርቱን ደካማ የምታደርገው አምላክ በእኔ በባሪያ ላይ አድረ የቸርነትን ስራ ሰራ፣ አዎን አገኘው አለችው። ከዚህ በኋላ ጌታ ኢየሱስ ክርስቶስም ቅዱስ ሚካኤል እኒህ ነፍሳት ዓለም ሳይፈጠር ወዳዘጋጀሁላት ወደ ወዳጄ ወደ ክርስቶስ ሰምራ ማደሪያ ውሰዳቸው፣ ከእሷ ጋርም ደስ እያላቸው ይኑሩ ዘንድ አለው። እሷም መለሰችለት፣ አቤቱ ጌታዬ ሆይ የኔ ጌታ ወዴት ነው አለችው። እሷም ከእናቴ ከወለደችኝ ከማርያም በስተቀኝ ነው መቀመጫሽ አላት። ከእንግዲህ ስምሽም በትረ ማርያም ይሁን አላት። ዳግመኛ ይህንን ካላት በኋላ ወዳጄ ክርስቶስ ሰምራ ሆይ በየቀኑ 3,000 ነፍሳትን ኃጥአን ከሲኦል እንድታወጪ ስልጣን አስራት ሰጥቼሻለሁ ብሎ ቃል ኪዳን ጌታችን ኢየሱስ ክርስቶስ ለእናታችን ለቅድስት ክርስቶስ ሰምራ ገባላት። እሷም አቤቱ ጌታዬ ምሕረት የበዛ ፍርድ የቀና ነው እያለች ፈጣሪዋን አመሰገነች። ከዚህ በኋላ ቅዱስ ሚካኤል ነይ እግዚአብሔር ወዳዘዘን እንሂድ አላት። ተከትለውም ስትሄድ የማር የወይን ዘይት አፍላጋት የሚያጠጧቸውን አታክልቶች አየች። ይቺ ቦታ ለማን ትሆናለች ብላ ቅዱስ ሚካኤልን ጠየቀች። እርሱም መልሶ ምን ታስቢ ነበር አላት። እርሷም ይቺ ቦታ ለማን ትሆናለች እያልኩ አስባለሁ አለችው። እርሱም ለአንቺ ቢሆን ትወጃለሽን አላት። ምን ነው ዝቅ አድርገኸኛል ጌታዬ፣ ከእናቴ ከማርያም ጋር ነው መቀመጫሽ ብሎኝ የለምን አለችው። ቅዱስ ሚካኤልም ልብሽን ለምን ታክሪያለሽ አላት። ይህንም ካላት በኋላ እስኪ ወደ ላይ ተመልከች አላት። ክርስቶስ ሰምራ ወደ ሰማይ ቀና አለች። ቀና አለችና እኔስ እንደ እንባ እንደ ኮረብታ ሆኖ ታየኝ እንጂ ሌላ ያየሁት ነገር የለም አለችው። የሥላሴ ፍቃድ እስኪገለጽ ጥቂት ቆይ አላት። አንገቷን ዘንበል አድርጋ ቆይታ ቀና ብትል እመቤታችን እንደ ፀሐይ ሆና ከዋክብት ብርሃን በፊቷ በኋላዋ ከዋክብት አየች። እሷንም እንደ ንስር በራ ብርር ብላ ሄደችና አንገቷን አቅፋ ጉልበቷን የእመቤታችንን ሳመቻት። እመቤታችንንም ወዳጄ ክርስቶስ ሰምራ ሆይ እንዴት ነሽ? አንቺን የወለደች ማኅፀን የተባረከች ናት። አንቺንም አጥብተው ያሳደጉ ጡቶችም የተባረኩ ናቸው። አንቺንም ያዩ ዓይኖች የተባረኩ የተቀደሱ ናቸው። አንቺንም የሚያመሰግኑ ንዑዳን ክቡራን ናቸው። የአንቺን ገድል የሚሰሙ የሚያሰሙ የተባረኩ ናቸው። ልጄ ወዳጄ ያዘዘልሽን ከኔ በስተቀኝ ነው፣ ነይም ተቀመጪ መቀመጫሽ ነው ብላ በቀኟ እመቤታችን ቅድስት ድንግል ማርያም ክርስቶስ ሰምራን አስቀመጠቻት። ከዚህ በኋላ ወደ ፈጣሪዋ ተመለሰች። ጌታዋንም ፈጣሪዋንም አንቺን ያመሰገኑ ስምሽን የሚወዱ የሚጠሩ ዝክርሽን የሚዘክሩ በዓልሽን የሚያከብሩ እስከ 12 ትውልድ ድረስ እምርልሻለሁ አላት። በዚያን ጊዜ ቅዱስ ሚካኤልም ጠርቶ ወስደ ከስጋዋ አዋሃዳት አለ። በአጸደ ነፍስ ነው እስካሁን ያየችው እናታችን አለው። ቅዱስ ሚካኤልም ወስዶ ከስጋዋ ሊያዋሃዳት ሲል ስጋዋ ሸቶ ገምቶ ብታየውም ስለ ፈጣሪ ስለ እግዚአብሔር ብለህ ከዚች ከሸተተና ከገማ ስጋ አታግባኝ አለችው። ቅዱስ ሚካኤልም የጌታዬ ፍቃድ ላልፈጽም ለመቅረት እንደምን ይቻለኛል ብሎ ሰይፍ ከሰገባው ተመዞ እንደሚከተትም እሷንም እንዲሁ ከስጋዋ አዋሃዳት። ያን ጊዜ ገምቶ ሸቶ የነበረው ስጋዋ አንድነት አድርጎ ቢያዋህዳት ነፍሷም ከስጋዋ አንድ ሆኖ ሕያዊት ነፍስ ለምልማ እንደነበረች ጸናች። እንደ ልማዷ ከባህርም ገብታ 12 ዓመትም ከተቀመጠች በኋላ በቁመቷ ልክ ጉድጓድ አስቆፈረች። 11 የጦር አሰርታ በውስጡም ከዕፀ ከርካኤ ተከለችና ጌታዬ በዕለተ ዓርብ የግርግሪት እንዳሰሩት እርሷም መበለታትን ጠርታ እሰሪኝ አለቻት። መበለቲቱም እንዳዘዘቻትም የግርግሪት ወደ ቀኝ የቀኟን ወደ ግራዋ አመሳቅላ የፍጥኝ አሰረቻት። ጌታችን እንደታሰረባት ባለ ስቁረትም ችንካር ከታሰረች በኋላ እኒህም ጦሮችን አምጪ አለቻት። እኚህም እሺ ብላ አመጣችላት። ሦስቱንም በቀኟ፣